የወጣት ማዕከላት ላይ ሀሳቦችን እያነሳን ቆይታ እናደርጋለን።
ሁለት የወጣት ማዕከላት ነው ያሉት።
ስሙ ብቻ ነው ያለው። Within a second አንድም የወጣት ማዕከል አምቦ ውስጥ የለም።
ጠዋት ተነስቶ ሱስ ላይ ነው እየዋሉ ያሉት።
የሀገር ውድቀት ከወጣት ጋር ነው።
የወጣት እስር ቤት ማለት ይቀለኛል።
ውስጡ ከሚገኙት አገልግሎቶች አንጻር በቂ ነው?
ምን መሆን እንዳለባት የሚያማክራቸው ያለ ራሱ አይመስለኝም። እኔ
ጎጂ የሆነ ቆሻሻዎች በአካባቢው ይጣላሉ።
ወጣቱ አይሰማም፣ አሁን አእምሮ ደንዝዟል።
ሌላ ወጣት ማዕከል ሳይሆን ከተማው ራሱ የወጣት ማዕከል መሆን ትችላለች።
ሰላምታችን በያላችሁበት ይድረሳችሁ። በየሳምንቱ ወደ እናንተ የሚደርሰው የነገን ዛሬ ፕሮግራማችን ጀምሯል። ዛሬ አምቦ ከተማ ላይ ነው የምንገኘው። የወጣቶች የማዘውተሪያ ቦታዎች ወይም ደግሞ የወጣት ማዕከላት ላይ ሀሳቦችን እያነሳን ቆይታ እናደርጋለን። ፕሮግራሙን በመምራት ሀያት ፈንታው አብሬያችሁ ቆያለሁ። እዚህ እንግዶችን ጋብዘናል። ከእነሱ ጋር የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እናንተም አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ከእናንተ ፍላጎት እንጀምርና እናንተ ለመዝናናት የምትመርጧቸው ቦታዎች ምን አይነት ናቸው ከሚለው ከደራራ ልጀምር።
ለመዝናናት ከከተማው ለመውጣት ነው የምንመርጠው። ሌላ ቦታ ለመሄድ ነው የምንመርጠው። በጣም ከልጅነታችን ጀምሮ የምናውቃቸው ነገሮች ነበሩ። እነዛ ነገሮች ግን በዚህ ሰዓት አሁን ጠፍቷል። Almost damage ሆኗል ማለት ይቻላል።
አምቦ ከተማ ላይ ሁለት የወጣት ማዕከላት አሉ። ያው አንዱ በስራ ላይ ይገኛልና እንደው እዛ ጊዜህን አሳልፈህ ታውቃለህ? እዚሁ ከተማ ነዋሪ ነኝ ብለሃልና ከልጅነት ጀምሮ ሊሆን ይችላልና እዛ ጊዜህን አሳልፈህ የምታውቅበት አጋጣሚ አለ?
የወጣቶች ማዕከል እኔ በስም ደረጃ ነው የማውቀው። በብዙ በከተማ master plan መሰረት የተቀመጡ የወጣቶች ማዕከል የለም ብዬ ነው የማስበው። ከተማዋ በጣም ረዥም እድሜ ነች ከተቆረቆረች፣ almost ከ1924 ጀምራ ነው የተቆረቆረችው። እስከዛ ድረስ አሁን ከአዲስ አበባ ቅርብ ርቀት ላይ ተቀምጣለች ከተማ ሆና ግን ብዙ natural resource ኖሯት ለወጣት እንኳን ለመኖር አይደለም ለኑሮም እንኳን ለመኖር በጣም ከባድ ነው። የወጣት ማዕከል ግን እዛ ቦታ ሄጄ ተዝናንቼ አላውቅም። እውነቱን ለመናገር ከሆነ ግን ቦታውን አውቀዋለሁ። እንደዚሁ ሳስበው ግን ቦታው ለወጣት ማዕከልነት ተብሎ የተሰራ ሳይሆን ለወጣት እስር ቤት ማለት ይቀለኛል ባጭሩ።
ለምን እንደዛ አልክ? ምክንያቱ ምንድን ነው?
ለምን ብትይ በጣም ጠባብ ነው። እዛ ውስጥ ገብቶ ለመጨናነቅ ካልሆነ በስተቀር ለመዝናናት ተብሎ የሚሰራ ነገር ምንም infrastructure አልተሟላም። ስሙ ብቻ ነው ቦታው ላይ የተቀመጠው። ከዛ አንጻር ሳየው ምንም ለወጣቱ እውነትም ወጣትን ለመጥቀም ወጣት አእምሮን refresh የሚያደርግበት ቦታ ሳይሆን stress ጨምሮ የሚወጣበት ቦታ ነው ብዬ ነው የማስበው።
ስለዚህ በአምቦ ከተማ ቆይታ እስካሁን ድረስ ወጣት ማዕከል ውስጥ ገብተህ የተዝናናበት አጋጣሚ የለም። ነገር ግን ቦታውን ታውቀዋለህ።
Yeah፣ እኔ actually ቦታውን አውቀዋለሁ ስልሽ ትንሽ የመጽሐፍ ቤት ነበረች እዛ ግቢ ውስጥ ትዝ ይለኛል። እና high school ተማሪ ሆኜ ከዛሬ 7 ዓመት በፊት ገብቼ አንብቤያለሁ እዛ ቤት ውስጥ። እዛ ውስጥ ያለው ሙቀት ታፍነን የምናየው፣ በዛ ላይ በቂ መጽሐፍ የለም። ከዛ አንጻር ነው የማውቀው።
በአምቦ ከተማ ወጣት ማዕከል ተብሎ በስም እንጂ ደረጃውን ጠብቆ የተቀመጠ የወጣት መዝናኛ አምቦ ላይ አላየውም። እኔ ተወልጄ ያደግኩትም እዚሁ አምቦ ነው። አንድ ቀን ገብቼ አውቃለሁኝ፣ ግን ብዙም አጥጋቢ ስላልሆነ አልደገምኩትም። ቦታዋ በጣም ከመጥበብ የተነሳ እፍንፍን ያለ ነው። አንደኛ ለመዝናናት ሳይሆን ለመጨናነቅ የምትገቢበት ቤት ነው የሚመስለው ስታየው ማለት ነው። በጣም እጥር ምጥን የሆነች የጠበበ ቤት ነው። በቦታው እናልፋለን፣ እናየዋለን ገብተን፣ ግን ለመዝናናት አይደለም። አይተነው እንወጣለን። ለምን አይመችሽም ያለው ቦታ ማለት ነው።
በአምቦ ከተማ ቆይታሽ ለመዝናናት የምትመርጫቸው ቦታዎች ምን አይነቶች ናቸው?
ከሀገር ወጣ ብለን ቢያንስ ወደ ውጪ ከከተማ ወጣ ብለን ያለው በከተማዋ ላይ ምንም አይነት የለም። ያው ወጣቶችም ወጥተው ራሳችን የሚያዝናኑበት ቦታ የለም።
ወጣት ማዕከላት ውስጥ ገብተሽ ታውቂያለሽ?
አላቅም፣ እስካሁን ገብቼም አላቅም።
ተዝናንተሽ እስካሁን? ወጣት ማዕከል ውስጥ አሁን ወደ ደራራ ልመለስ እና ምን ምን አገልግሎቶች ናቸው ያሉት ተመልክቻለሁ ብለሃል።
ያለው ነገሮች የሆኑ table tennis የሆኑ ትናንሽ ነገሮች ናቸው ያሉት። እነዛ ደግሞ የትም ቦታ ላይ ማንም ሰው መጫወት የሚችላቸው ነገሮች ናቸው።
ሁለት የወጣት ማዕከላት ነው ያሉት። አንድ library አለች። Pool ቤቷም ያው ስታንዳርዷን ባትጠብቅም አለች እዛ ቦታ ላይ። ሁለቱም አገልግሎት እየሰጡ ነው። ነገር ግን የሚሰጡት አገልግሎት ወጣቱን ያማከለ ነው በሚለው ዙሪያ አሁንም አልስማማም እዚህ ቦታ ላይ ማለት ነው።
ወጣት ማዕከላቶቹ እንግዲህ ካሉት ወጣት ማዕከላት አገልግሎት የሚሰጠውም አንድ ነው ብለናል እና ተመራጭ የመዝናኛ ቦታ ያልሆኑበት ምክንያቶች ምንድን ናቸው? አንተ እዛ ሄደህ በነበረበት ጊዜ የታዘብካቸው ነገሮች ምንድን ናቸው?
ከወጣት ማዕከል ውስጥ አንደኛ የስታንዳርዱን የጠበቀ የወጣት ማዕከል አይደለም።
ያ ስታንዳርዱን የጠበቀ የወጣት ማዕከል ለመሆን ደግሞ ቢያንስ የሜዳ ቴኒስ ሊኖረው ይገባል። የመሮጫ track ሊኖረው ይገባል። የእግር ኳስ መጫወቻ ወጣቱ፣ በዛ ላይ ደግሞ ግቢው ይሄኛውን ስናነሳ፣ አሁን ያለውን ራሱ ስናነሳ በአካባቢው ላይ ያለው ለጤና ጎጂ የሆነ ቆሻሻዎች በአካባቢው ይጣላሉ።
ተመራጭ የመዝናኛ ቦታዎች ያልሆኑበት ዋነኛ ነገሮች፣ ዋነኛ ምክንያት ናቸው የምትያቸው የወጣት ማዕከላት ችግሮች ምንድን ናቸው?
ወጣቶች ወደ ራሳቸው አምጥተው የሚያስፈልጋቸውን ነገር ምን መሆን እንዳለባት የሚያማክራቸው ያለ ራሱ አይመስለኝም። እኔ ትኩረት የሚሰጣቸው የለም። በቃ በቸልተኝነት ነው ሁሉም የሚመለከታቸው። እነዚህ ልጆች ለነገ ለወደፊቱ የሀገር ተረካቢና ተወካይ ናቸው ብዬ ነው የምገምተው። ብዙ ነገር ያስፈልጋቸዋል። ወጣትን ደግሞ መያዝ ያለባቸው እነሱ ናቸው። ካሉባሌ ቦታ ማዋልና መቆጠብ ያለባቸው እነሱ ናቸው ነው የምለው። እና የሚያስፈልጋቸውን አይተው ለእነሱ የሚሆናቸው ይሄ ይገባቸዋል። በትምህርት ደረጃም ቢሆኑ ለመዝናናትም እስቲል ፍላጎታቸውን ራሱ እነዚህ ልጆች ለወደፊቱ ራሱ ብዙ ፍላጎት የሚኖራቸው ልጆች አሉ። አሁን በ art ላይ ራሱ መስራት የሚፈልጉ ልጆች ይኖራሉ። በብዙ ብዙ ነገር ላይ መሳተፍ የሚፈልጉ ወጣቶች አሉ። የሚቆጣጠራቸው ነው የሚያያቸው ራሱ የለም።
ተመልካቾቻችን፣ እየተከታተላችሁት የምትገኙት የነገን ዛሬ ፕሮግራማችን ነው። የወጣት ማዕከላትን አስመልክቶ የተለያዩ ሀሳቦችን እያነሳን እየተወያየን ነው። አምቦ ከተማ ላይ ከሚገኙ ሁለት ወጣት ማዕከላት በአንዱ ወጣት ማዕከል ገብተን አገልግሎቱ ከሚጠቀሙ ወጣቶች ጋር አጠር ያለ ቆይታ አድርገን ነበረ። እሱን ተከታትለን እንመለስ።
ብዙ ጊዜ እኔ ለመዝናናት መርጠው ቦታ ጸጥታ ያለበት መናፈሻ ምናምን ነገሮች ምናምን ይመቸኛል። የወጣት ማዕከሉን ቆየ ወደ 4 አመት ምናምን ነበር እና እዚህ ስመጣ ያው አብዛኛው ጊዜ pool ነው የምጠቀመው። በፊት ላይ ደግሞ ስራ እንትን ከውስጥ ኳስ ይሰጠንና basket ነበር የምንጫወተው። አንዳንድ ጊዜ ደግሞ ኢንተርኔትም እዚህ እንጠቀም ነበር። አሁን ደግሞ ያው ሁለቱ አገልግሎት ስላቆመ pool ኡ ላይ ብቻ ነው ያመዘን ነው እንግዲህ።
አንዳንዴ እመጣለሁ፣ መጽሐፍ ምናምን እጠቀማለሁ፣ game ኦችን እጫወታለሁ። Pool ምናምን አለ፣ እንትን አንድ ball ምናምን እንጫወታለን እዚህ እና እዚህ ነው የምናሳልፈው።
በስራ ላይ ያለው ያው pool ኡና ጆቶኒ ብቻ ነው። ሌላ ምንም አገልግሎት አይሰጥም፣ አቋርጠዋል።
ለእኔ ምቹ የሆኑት pool ቦታው ደስ ይላል። ያው pool ስላለ በብዛትም ባይሆን አለ፣ ግን ያው በቃ እሱን እዚህ እናገኛለን። ብዙ ወጣቶች አሉ፣ ልምድን ምናምን እንወስዳለን። አብረን በመዋላችን ደስ ይላል። እሱን ተመችቶኛል። ጥቅም አለው። መጽሐፎችን አሁን ቤት ማላገኛቸውም ምናምን library ትምህርት ቤት ማላገኘውን እዚህ ያገኛለሁ። ጥሩ ነው። Game ኦችን ምናምን እንጫወታለን እዚህ። መጥፎ ቦታ ከመዋል አሁን ወጣቶች አንዳንዴ የማይሆን ቦታ ይውላሉ፣ ሱስ ቦታዎች ምናምን እና ይህንን እመርጣለሁ እኔ እዚህ መጥተው ወጣቶችን እንትን ቢሉ።
በጣም ደስተኛ ነኝ። ማለት ሌላ ቦታ የሚውሉ እዚህ የማይመጡ ጓደኞቼ በጣም ነው የሚከፋኝ። ማለት ያልሆነ ቦታ ነው የሚውሉት። እዚህ መጥተው ግን ደስተኛ ነው የሚሆኑት። ምንም አገልግሎቱ ትንሽ ቢሆንም የበለጠ ግን ሌላ ቦታ ከመዋል እዚህ ጸጥታውም ደስ ይላል፣ ለማጥናትም ለምንም ደስ አመቺ የሆነ ቦታ ስለሆነ በጣም ደስ ብሎኛል። ከዚህ በፊት ሲሰጥ የነበረው ኢንተርኔት ወደ 40 ምናምን ኮምፒውተር አለ፣ ይሰራሉ፣ ኬብሉም አለ። ግን በምን ምክንያት እንደተቋረጠ አናውቅም። እንደገና ደግሞ basket እንጫወት ነበር። Basket ኳስም አይሰጠንም። አሁን ምናልባት አንድ ጊዜ ስንጠይቃቸው basket ኳስ በጣም አነስተኛ እንደሆነ ነግረውን ነበር፣ የለንም ምናምን በሚል ማለት ነው። ግን በጣም ብዙ ሰው ነበረ ስንጫወት የነበረው ወደ 50 ሰው ምናምን። እነዛ ልጆች እንግዲህ ተበትነዋል ማለት ነው። በአሁኑ ሰዓት አናገኛቸውም። በጣም ትንሽ ሰው ነው አሁን በብዛትም እንዳየሻቸው ብዙ ሰው የለም። ወደ 200 ምናምን የሚሆን ነው በዚህ ተጠቃሚ የሚሆነው ማለት ነው። አሁን ግን አቋርጠዋል። በቂ አይደለም። አሁን ምናልባት ወደ ከተማው ስትገቢ ታያቻለሽ ወጣቶች የት እንደሚውሉ፣ ሙያ አጥተው ነው እንጂ እውነት ያን ቦታ ፈልገው አልነበረም። አሁን አንድ ማዕከል ይከብዳል። የስነ ልቦና ጉዳትም ደርሶባቸዋል። እንደገና ደግሞ የሚውልበት ቦታ ራሱ የሱስ ውስጥ ምናምን ገብተዋል። ዱርዬነት ላይ በጣም አመዝኗል። በፊት እኔ ማውቃቸው እዚህ የሚሰሩ ልጆች በጣም silent የሆኑ ልጆች ለትምህርታቸው እንጂ ለሌላ ነገር ጊዜ የሌላቸው ነበሩ። አሁን ግን ሱስ ውስጥ ነው። ቀጥታ ከ class እንደወጡ ሌላ ቦታ ነው የሚውሉት፣ ወይ ደግሞ ሱሱን አጠናክረው ምናምን ነበር እያሉ ያሉት ማለት ነው። ባላቸው ስነ ምግባር ራሱ ስነ ምግባራቸው እየተበላሸ የሄደ ጊዜ ነው በአሁን ሰዓት ማለት ነው።
ቢስተካከል የምለው መጽሐፍ አንዳንዴ እጥረት ይኖራል ይመስለኛል። እዚህ ውስጥ አንዳንድ የምፈልጋቸውን አልፎ አልፎ የማላገኝበት ጊዜ ይኖራል እና የግቢው ጽዳት ትንሽ more እንትን ቢደረግ እና አንድ ቦሉ ቦታ ትንሽ ቦታ አመቺ አይመስለኝም ለመጫወት ምናምን፣ እሱ ላይ ማስተካከያ ቢወሰድ ደስ ይለኛል። አሪፍ ነው ብዬ አስባለሁ።
ኢንተርኔት ቢከፈት፣ ዋይፋይ ቢከፈት፣ እንደገና ደግሞ ያሉት መጽሐፍቶች old ናቸው፣ የበፊት ናቸው እና የታሪክ መጽሐፍት ቢገባላት፣ ቴኒሱ አሁን እንዳየሽው ትንሽ እየተሰባበረ ነው። ብዙ አገልግሎት ረጅም አገልግሎት የሰጠ ነው። እነሱ ቢሰሩ አንድ አዲስ ቢገዙ፣ እንደገና ደግሞ basket ኡ ቢጀምር አሪፍ ነው እላለሁ። ለወጣቱ ትልቅ መዋያ እንደሆነ ያው እንትን ይላል ማለት ነው።
አንዱን የወጣት ማዕከል ነው ያየነው። እሱም ውስጥ ያሉት አገልግሎቶች ደግሞ ውስን ናቸው። Library እና ያው ጨዋታዎች ናቸው ያሉት። ከጨዋታዎቹም pool እና ቴኒስ ብቻ ናቸው ያሉት። Pool ብቻ ማለት ይቻላል። እና ለምንድን ነው እንደዛ የሆነው? ለምንድን ነው ሙሉ አገልግሎት ያልተሟላው በማዕከል ውስጥ?
እዚህ ከተማ ላይ በወጣት ዙሪያ ያለው የሚያስፈልገው ነገር በምትጠይቂው ደረጃ ለስም ለእንትን ነው የሚቀመጡት እንጂ ብዙ ጊዜ አይሟሉም። ምክንያቱም እንዳየሽው ትላንት ሄዳችሁ ምናልባት በአካልም ተገኝታችኋል እና አንድ ይህን ከተማ ዞር ብሎ በወጣት ዙሪያ ላይ የሚያይ አካል የዚህን ያህል አይደለም።
ማለት ይሄን ድርሻ የእናንተ ስራ ይመስለኛል፣ እናንተንም ይመለከታል። እና ለምንድን ነው ያልተሟላው? እስከዛሬ ያልተሟላበት ምክንያት ለምንድን ነው? ማዕከሉ ጎዶሎ ነው ማለት ይቻላል። ሙሉ በሙሉ የተሟላ ማዕከል አይደለም፣ እኛም እንዳየነው። እና ለምንድን ነው እንደዛ የሆነው?
ወጣት ማዕከል ኮሚቴ አለው፣ ራሱን የቻለ ኮሚቴ አለው። አንድ የከተማው ከንቲባ ነው፣ አልፎ የአምቦ ከተማ ወጣትና ስፖርት ምክትል ነው። ቀጥሎም የወጣት ፌዴሬሽን ነው። እንደዛው ደግሞ የወጣት ማህበር ነው። የወጣት ማህበር እንደ አባላት ሆኖ በዚህ ኮሚቴ ውስጥ ይገኛል። ለዚህ በዚህ ዙሪያ ወጣቱ ምን ይፈልጋል በሚለው ለምሳሌ አንድ ስታንዳርዱን የጠበቀ እንደ የትኛውም ከተማ ወጣቱ መጥቶበት የሚዝናናበት በቴክኖሎጂ፣ በሰርከስ፣ እንደዛውም በኢንተርኔት ዙሪያ ያሉት በቃ በየትኛውም ወጣት ማዕከል ያሉትን ይሟሉ ብለን በተደጋጋሚ ለሚመለከታቸው አካል በተለያየ ውይይት ስናደርግ በደብዳቤም ስንጠይቅም ነበረ። ነገር ግን ዞር ብሎ ሊያየን የቻለ አካል ወይ አስተዳደር አልነበረም።
ታነሳው ነበርና የወጣት ማዕከልን ከሚመለከታቸው ኮሚቴዎች መካከል የእናንተ አንዱ ነው እና የወጣት ማህበር ለወጣቱም ቅርብ ናችሁ፣ ለመንግስቱም አካል ቅርብ ናችሁ። በመሀል ያላችሁት እናንተ ናችሁ። የወጣቱንም ችግር ልትፈቱ የምትችሉት፣ ከዛም ያሉትን ጥያቄዎች ሊመልሱላችሁ የሚችሉት ማለት ነው። ለምንድን ነው ያልሆነው? ለምንድን ነው ያልተሟሉት እስካሁን ማዕከላቱ?
አንድ እነሱ ሲያነሱልን የሚናገሩት በበጀት ዙሪያ ነው። የበጀት እጥረት ነው የሚሉን፣ በጀት የለንም።
ትጠይቁ ነው እንደዛ ጠይቃቸዋል?
እኛ ጠይቅ ለምን ነው እንዲህ የማይደረገው? የተለያዩ NGO ዎችን ጠይቃችሁ የተለያዩን አካልን አናግራችሁ ለምን ይህን ግቢ ለምን አናሳምረውም? ወጣቱ አልባሌ ቦታ እየዋለ ነው፣ በሱስ እያለቀብን ነው፣ አለን የምንላቸው ወጣቶችን እያጣን ነው። ወጣቶች ወጥቶ መዝናናት የሚፈልጉት ወጣት ማዕከል ሊሆን ይችላል፣ ግን እዚህ ከተማ ላይ green area የተባለ ራሱን የቻለ ራሱ የለም። ለምንድን ነው በምንለው ሰዓት አንድ በጀት ነው የሚነሳልን፣ ሁለተኛ ደግሞ እንደምታዩ ሰፋፊ NGO ዎች ወይ ደግሞ ባለሀብቶች ራሳቸውን የቻለ የሉም። ለዚህ እነሱን ለማናገርም በመንግስት ዙሪያም በጀት ሆነ ብሎ ትኩረት ተሰጥቶት እየታየ አይደለም። በቃ ወይ ወጣቱ ራሱ ተደራጅቶ ስራውን ይስራበት ወጣት ማዕከል ካልሆነ ብለን እስከ መጨቃጨቅ ድረስ የደረስንበት ስለሆነ ለዚህ የሚመልስልን አካል አጥተን ያለ ነው። እቺን ከተማ ዞር ብሎ የሚያየት አካል ታጥቷል። ለዚህ እንደ እኔ እንደ ወጣት ተወካዮች ድርሻዬን አይደለም እዚህ እንደሚመለከተው አካሎች እያስተላለፍኩ ነው እንዲታይ ማለት ነው።
ስለዚህ በወጣት ማዕከላት ውስጥ ያልተሟሉት ማቴሪያሎች እናንተ ጠይቃችሁ በጀት ግን ስላልተሰጣችሁ ነው ማለት ነው።
በጀት የለንም እንጂ ታቶ አይደለም። ጋዜጣ ወይ የሆኑ ነገሮች ነገር እዛ ቦታ አሉ ምንም ብንል ወይ green የሚለው ራሱ የለም፣ አይታችሁታል። ምክንያቱም አይስብም ቦታው፣ የአቀማመጡም የሰጠ አይደለም። አሁንም አናቆምም። በነገራችን ላይ ጥያቄያችንን አናቆምም። በተቻለ መጠን ሰፊውን ወጣት ይዘንም ቢሆን የሚመለከታቸውን አካል ማናገራችን አይቀርም እስከ ላይ ማለት ነው። ምክንያቱም ይህን አስተዳደር የከተማውን አስተዳደር የሚያስተዳድር እንደ ክልልም ሆነ እንደ ፌዴራል የሚመለከተው ባለድርሻ አለ። ለዚህ እነሱን አካል ስለዚህ ከተማ ተቆርቅሮ እንዳይውልን እንፈልጋለን። አሁንም
ካሉት ወጣት ማዕከላት አገልግሎቱ የሚተሟሉ አይደለም የሚል ሀሳብ አንስተናል እና ቀደም ብለን እንደዚህ መሆናቸው ወጣቱ አሁን ላይ ምን አይነት ቦታ ላይ እየዋለ ነው?
በጣም ብዙ ወጣቱ ብዙ ነገር ተጎድተዋል። አንደኛ ሱሰኛ ሆኗል። ሁለተኛ አንብቦ እንኳን ጭንቅላቱ የሆነ ነገር develop እንዳያደርግ የሚያደርገው ወጣት ማዕከል ውስጥ ምንም መጽሐፍ የለም። ወጣት ማዕከል ለዚህ ከተማ ለዚህ ሁሉ ወጣት እርግጠኛ ነኝ ከ30 ሺህ ብር ወጣቶች አሉ እዚህ ከተማ።
ስለዚህ ካለው አምቦ ከተማ ላይ ካለው የወጣት ቁጥር አንጻርና ካሉት የወጣት ማዕከላት ውስጡ ከሚገኙት አገልግሎቶች አንጻር በቂ ነው ትላለህ?
በቂ ነው ሳይሆን የለም ጭራሽ አይመጠንም። እንደዚህ አይነት አንቺ ዞረች እንዳየሻቸው 10 15 መገንባት አለበት። ለዚህ ወጣት ብቁ የሚሆነው የዛኔ ነው። አንድ ወጣት ማዕከል አለች ብሎ የለም ሲጀመር ወጣት ማዕከል ራሱ ስሙ ብቻ ነው ያለው። Within a second አንድም የወጣት ማዕከል አምቦ ውስጥ የለም። ምንም ወጣቱ የቱ ጋ ነው ብለሽ ወጥተሽ ብትጠይቂ ወጣት ማዕከል አለ ነው የሚልሽ ወጣቱ። ለምን ማንም promotion አልሰራም፣ ምንም ደህና ነገርም ስላሌለ መጠየቅም አይፈልግም ወጣቱ።
አገልግሎታቸው ያልተሟሉ ናቸው የሚሉ ሀሳቦችንም አንስተናል እና እንደው እዛ ወጣት ማዕከላት ውስጥ ወጣቶች ጊዜያቸውን ባለማሳለፋቸው የተለያዩ ቦታዎች በመዋላቸው እየደረሰባቸው ያለው ጉዳት ምንድን ነው?
ልጆቹ መዋያ ቦታም የላቸውም እና ጠዋት ተነስቶ ሱስ ላይ ነው እየዋሉ ያሉት። ወጣት ማዕከል አለ ብዬ እኔ አሁን በእኔ ራሱ አላውቅም። ልጆች ያለ እድሜያቸው ባጉል ሱስ እየተጠመዱ ያለ እድሜያቸው ጭንቅላታቸውን እስከ ማጣት ደረጃ አይማሩም እና በቃ ጫት ቤት ነው የሚውሉት፣ መጠጥ ቤት ነው። ስታያቸው በጣም ያሳዝኑሻል። ነገን እነዚህ ልጆችስ እንዴት ይሆናሉ? ቤተሰብ ተቸግሮ እነዚህ ልጆች አስተምሮ ነገን ይጠቅሙናል ሲሉ እንኳንም ለሀገር ለቤተሰብም ተመልሶ ሸክም ነው የሚሆኑት። የት ይዋሉ? መዋያ የላቸውማ። ወጣ ብለሽ ብታያቸው በጣም ያሳዝኑሻል። አስፋልት ላይ የራሱ እኔ ጧት ጧት ራሱ ሳያቸው ያሳዝኑኛል። ለምን በዚህ እድሜያቸው በወጣትነት እድሜያቸው አእምሯቸው በሱስ ተጠምዶ በሽሻ ተጠምዶ አጉል ቦታ ነው የሚውሉት። ከንቲባን ቢመጣ ይቀያየራል። አንድ ቀን እንኳን መጥቶ እስቲ የአምቦ ከተማ ወጣት ብሎ አንድ ቀን ሰብስቧቸው በስብሰባ እንኳን ወጣቶችን ያወያየ ከንቲባም የለም።
ሲያነሱት የነበረው ሀሳብ አለ። ጭራሽ ወጣት ማዕከሉን መኖሩን አምቦ ከተማ ላይ የማያውቁበት ሁኔታ አለና እንዴት ነው ወጣቶች እዛ ጊዜያቸውን እንዲያሳልፉ እናንተ የግንዛቤ ማስጨበጫ ስራ አልሰራችሁም ወይ? እንዴት ነው እንደዚህ አናውቅም የወጣት ማዕከል መኖሩን ራሱ አናውቅም ሊሉበት የቻሉት ምክንያት ምንድን ነው?
እነሱ እንደሚሉት announce ሳይሆን ያው የወጣት ማዕከል ተብሎ በመንግስት ደረጃ ነው ቤቱ የተሰራው። እንደ ቤት እንደ ማንኛውም መንግስት ግቢ ነው የተሰራው። ይሁንና ወጣቱን አማክሎ መጥቶ ወጣቱ እንዲጠቀምበት ለመደረግ እውነት ነው announce አልተደረገም። ነገር ግን እዛው አካባቢ ያሉ ወጣቶች የተወሰነው ሄዶ library ለምሳሌ assignment ለመስራት፣ እንደዛውም ደግሞ በትምህርት ላይ ያለው እሱም አንዱ ወጣት ማዕከል ላይ ነው እንጂ ሁለቱም ወጣት ማዕከል ላይ አይደለም። አንዱ ወጣት ማዕከል ላይ ነው። አጋጣሚ እነሱ ሄዶ እዛ ሲያነቡ ያገኙትን መጽሐፍ ካዩ ለዛ መጽሐፍ ሲሉ አንዱ ጓደኛቸውን ከአንዱ ቀበሌ የአንዱ ቀበሌ ወጣት የሚጠራሩበት እንጂ እንደ ወጣት ተወካይ አዎ መንግስትን የጠየቅናቸው ነገሮች ስላልተሟሉ ወጣት ማዕከል ነው ብለን ወጣቱን ለመጥራት ብቁ ስላልሆነ ለመጥራት ፍላጎትም አልነበረንም። እኛ ለወጣቱ መስራት ያለብንን እቅዳችሁን አምጡ ስንባል እቅድ እንሰጣለን። ነገር ግን ስራው ላይ ስኬታማ ነን ወይ በሚለው ስኬታማ ስላልሆነን ጥያቄ ያልሆነው የምንጠይቀው አካል የመንግስት አካል ማለት ነው ድርሻውን ያለው መልስ ስላልሰጠን ነው።
ለምንድን ነው ስኬታማ ያልሆናችሁ?
እኛ ስራውን አቅቶን ሳይሆን ለወጣቱ መስራት ያለብንን ሄደን experience እንድንቀርጽ አሳይቶናል ወስደን ማለት ነው። ለዚህ በተለያየ እድል ሄደን እንድናይ ተደርገዋል። ሄደን አይተናል። ግን ያን አይተን የመጣነውን ለዚህ ከተማ ይሄ ያስፈልገዋል፣ proposal ቀርጸን እንዲህ ይሁን፣ ይሄ proposal ይቀረጽና ለሚመለከተው አካል ይቅረብ በምንለው ሰዓት ምክንያቱም ካቢኔ በአምቦ ከተማ ይዋቀራል፣ ይመጣል፣ የሚመለከተው አካል እናናገራለን። ከተወሰነ በኋላ ቦታ ለቀቀ ነው የሚባለው በየሳምንቱ።
ውድድር ነው፣ የሆነ ውድድር ያለበት ነገር ነው እየመሰለን ያለው እንጂ በትክክል እየሰሩ አይደለም።
ወጣት ማዕከላቱ ሲቋቋም ሲመሰረት ጀምሮ ነው የተወሰኑ አገልግሎቶች ብቻ ያሉት ወይስ ከቅርብ ጊዜ ወዲህ ነው እንደዚህ የሆነው?
ከመጀመሪያው ስር መሰረቱ ስሙ ነው እዛ ቦታ የተቀመጠው። እቺ ጭቅጭቅ ራሱ በእኛ ጭቅጭቅ ናት። እቺ ራሱ ትንሽ ብልጭ ድርግም እያለች ያለችው መጀመሪያውኑ ሄደ ተቀመጠ። ኮምፒውተሮች፣ እኚህ ነገሮች ትላንት የተወሰነ ያያቸውት እቃዎች በእኛ ጭቅጭቅ ነው ለምን እንዲህ አይሆንም በሚለው ለሚመለከተው አሁን ለምሳሌ ያን እዛ ውስጥ ያሉትን ኮምፒውተሮች አምቦ ውሃ ይባለው ማዕድን የአምቦ ውሃ አጋጣሚ እሱ ነው አጋጣሚ ስፖንሰር ሆኖ ያቺን ነገር እዛ ቦታ ያስቀመጠው እንጂ እነሱ ስም ብቻ ነው።
ወጣት ማዕከላት የተሟላ አገልግሎት ቢኖራቸውና ወጣቱ እዛ ሄዶ ጊዜውን ቢያሳልፍ አንድ ወጣት የሚያገኘው ጥቅም ምንድን ነው?
ትናንሽ ነገር እንኳን ብናስባቸው ራሳችንን update እናደርጋለን በምናገኛቸው ነገሮች። ከሁሉም ነገር በላይ ደግሞ የአእምሮ እረፍት ማግኘት ከምንም በላይ ነው። ከምንም በላይ ወጣቱ ጭንቅላቱ ሄዶ ከብዙ ነገር ሲያነብ ወይ የሆነ ነገር ኢንተርኔት ላይ search ሲያደርግ ራሱን update ያደርጋል። አእምሮም እንደዛው refresh ከዓለም ጋር የተገናኘ ይመስለዋል፣ minimum እንኳን ሌላው ነገር ቢቀር። ነገር ግን እዛ ሄዶ ጭንቅላቱን በዛ ነገር busy አለማድረግ፣ በዛ refresh አለማድረግ ያልሆነ ነገር እንዲያስብ ያደርጋል። For example እኔ የሆነ ስራ ስሰራና ስቀመጥ እኩል አይደለም። ስቀመጥ ተንኮል ነው የሚያሳስበኝ፣ ወይ የጥፋት መንገድ ወይ የልማት መንገድም ሊሆን ይችላል። ግን አእምሮ busy ከሆነ busy የሆንኩበትን ነገር እስክጨርስ ድረስ ወደኋላ እንትን አልልም፣ ስለሌላ ነገር አላስብም። ዛሬ ያየሁትን ነገር ነገ update ማድረግ ነው የምፈልገው። እዛ መዋላችን ብዙ ጥቅም ነበረው። ነገር ግን የወጣቱን ጥቅም ወጣቱን ነገ አገር ተረካቢ ይሆናል ብለን የምናስባቸው ወጣቶች ዛሬ ግን ምንም ራሳቸውን update እያደረጉ አይደለም። ወጣቱ እየሞተ ነው።
ወጣት ማዕከላት አገልግሎቶች በሙሉ ቢሟሉ እንደ ወጣት እንደ አምቦ ከተማ ወጣቶች ምን ይጠቀማሉ የሚሉ ሀሳብ እናንሳ።
ልጆቹም ከአጉል ሱስና አጉል አሉባሌ ቦታ ከመዋልም ይድናሉ እና ቤተሰብም ከማሰብም ይድናል። አንደኛ ነገር በቃ ወጣቶቹ ከተሟላላቸው ከምንም ነገር ሱስም ሆነ ከአንዳንድ ነገር ራሳቸውን ይቆጥባሉ። መሄጃ በማጣታቸውና መዋያ ከማጣታቸው እነዚህ ልጆች አንደኛ ነገር ተምረው ከትምህርታቸው still ተምረው ራሱ ተምረው በትምህርት ደረጃ ራሱ ተምረው ቤተሰብ ላይ ተመልሰው ሸክም የሚሆኑበት ጊዜ ነው ያለው በአምቦ ከተማ ላይ ማለት ነው። እነዚህ ልጆች ደግሞ ቢስፋፋላቸው ጥሩ ነው ነው የምለው። ፍላጎታቸው still ብዙ ፍላጎት አላቸው እነዚህ ልጆች እዛ ከዋሉ አእምሯቸውም ባሉባሌ ነገር የማይጨናነቅም።
የወጣት ማዕከላት ተመራጭ የመዝናኛ ቦታዎች ቢሆኑ ወጣቶች የሚያገኙቻቸው ጥቅሞች ምንድን ናቸው የሚለው።
ያላቸውን እውቀት update ያደርጋሉ፣ ያሰፋሉ። ሌላን በኢንተርኔት ላይ ያዩትንም ሆነ በቴሌቪዥን ያዩትን የሚሰሙትን ከዛ ተጨባጭ አድርገው ወደ ሌላ ጥሩ ነገር የመፍጠር ሁኔታ ይጠቀማሉ ብዬ አስባለሁኝ። እነሱ ብቻ ሳይሆን የሚጠቀሙት አገርም ይጠቀማል። እንደ ወጣትን ሌላም ወጣት በስራቸው አቅፎም ወጣቶችን የማስማማት እና የማስተማር ሂደቱን ይከተላሉ ብዬ እገምታለሁ።
የወጣት ማህበር ተወካይ ሊቀመንበርም ስለሆንክ ወጣቱም የሚያስፈልገውንም ነገር ታውቃለህ፣ ወጣቱ ላይ ያሉትን ችግሮች በቅርበት ከእነሱ ጋር ስለምትገናኝም ታውቃለህ እና የወጣት ማዕከላቶች ቢሟልላቸው የአምቦ ከተማ ወጣቶች የሚጠቀሟቸውን ዋና ዋና point ኦችን ብታነሳልኝ እነሱ ካነሱት በተጨማሪ ወይም አዲስ ሀሳብ ካለ።
አልባሌ ቦታ የተባሉት ነገሮች ሊቋረጡ ይችላሉ። ምክንያቱም አልባሌ ቦታ የምለው በጫት፣ በሲጋራ፣ በመጠጥ ወደ ሌብነት፣ ወደ አልሆነ አቅጣጫ ነው የሚሄዱት። ምክንያቱም መዋጋት፣ ምክንያቱም በሌላ አእምሮ ነው። ምክንያቱም በአስተሳሰባቸው ተቀይሮ በሱስ ምክንያት ያልሆነ እርምጃ ውስጥ ነው እየገቡ ያሉት የከተማችን ወጣቶች። እና እንደ አምቦ ከተማ እግር ኳስ team ወይ ደግሞ ተዋቅሮ ከዛሬ 5 ዓመት ከዛሬ 6 ዓመት የአምቦ ከተማ በከተማ በቀበሌዎች ደግሞ በወጣቶች የተዋቀሩ እግር ኳስ ውድድር ይካሄድ ነበረ። አሁን እዚህ ከተማ ላይ ይሄ case ራሱ የለም። ወጣቱን ያማከለ ነገር የተሰራ አይደለም። ለወጣቱ የሚያስፈልገው ነገር ከተሟላ አገሪቷ ሰላም ነው የምትሆነው።
የሀገር ውድቀት ከወጣት ጋር ናት። ምክንያቱም ወጣቱ ወደቀ ማለት እቺ ሀገር ወደቀች ማለት ነው። ስለዚህ ለወጣቱ ወጣት ማዕከል ተሟልቶ የሚያስፈልገው ነገር ከተደረገለት ለሀገሩ ነው የሚያስበው፣ ለራሱ አይደለም የሚያስበው። ምክንያቱም ለራስ ካሰብን አልፈን ለሀገራችን ካላሰብን ትርጉም የለውም። ምክንያቱም ለዚች ሀገር ምን ልስራ ነው እንጂ ልል የምፈልገው ሙሉ አእምሮ ሲኖረኝ፣ ደህና አስተሳሰብ ሲኖረኝ ነው። ወጣቱ ተስተካክሎ ስለ አገሩ ቆሞ ለሀገሩ ዘብ ይቆማል ብዬ ገምታለሁ። ወጣቱ አይሰማም። አሁን አእምሮ ደንዝዟል። ጆሮ ይሰማል፣ አእምሮ አይሰማም። ምክንያቱም አእምሮ ሲረዳ ነው ጆሮ የሚሰማው። እዚህ ቦታ ላይ ያለው ነገር ተበርዞ ታስሮ ነው ያለው። በቃ አሁንም የሚመለከተው አካል መልስ ከሰጠ፣ ወጣት ማዕከልም ካጠናከረ መፍትሄ ወጣቱ ለመመለስ ቅርብ ነው። ወጣቱ ራሱ ወጣቱ ይመልሰዋል። እርስ በርስ መመላለስ ይቻላል። የተመቻቸለት ነገር ምን አለ የሚለው ነገር ላይ ስንመጣ ችግር ስላለ እሱ ነገር ቀድሞ መገኘት አለበት። ዶሮ ከመግዛት በፊት ቦታ ነው አስፈላጊ። ቦታ ካለ ዶሮዋን የምትረባበት ቦታ፣ የምታረባበት፣ የምታርበት፣ የምትውልበት፣ የምትወልድበት እኚህ ነገሮች ካሉ ዶሪቷ የምትቀጥልበት መብት ነው። ግን ዶሪቷን ገዝተን የምናሳድርበት የምናውልበት ቦታ ከሌለ መብት የለውም።
ሳይንስ ካፌዎች የሚባሉ አሉ። ሳይንስና ቴክኖሎጂ ሚኒስቴር ያስገነባቸው for example አዲስ አበባ ከተማ ውስጥ እነዛን ሳይንስ ካፌዎች ወጣቶች ማዕከል ላይ ነው ያሰራው። እነዛ ሳይንስ ካፌዎች ውስጥ ምን አለ? ሙሉ የተሟላ ነው ቤቶቹ ከመጫወቻ ጀምሮ እስከ mini cafe፣ mini library everything እዛ ውስጥ ነው ያለው። ኢንተርኔት access ኦች አሉት። የመዝናኛ ቦታዎች አሉ። ከስር table tennis አለው። ሌሎች pool ምናምን ነገሮች አሉት። አንድ ትንሽዬ ቦታ ላይ መሰራት የሚችል ነገር። ነገር ግን እነዛ ለምንድን ነው የተገደቡት? እዚህ ከተማ ላይ አንድ እንኳን ቢሰራ ለዚህ ወጣት በጣም መፍትሄ ሊሆን የሚችል ነገር ነው። ለምን ጽዱ ነው፣ ማንበብ ይችላል እዛው ጋር ደግሞ የሚፈለገውን ነገር መጠቀም ይችላል። የሚያስፈልገው ነገር ካለ ራሱንም refresh ማድረግ ከፈለገ ደግሞ ሌላ ቦታ ወጥቶ እዛው ግቢ ውስጥ refresh ማድረግ ይችላል። ያንን ከሌላ ቦታ ተሞክሮ መጥቶ አሁን ሶስት ቦታዎችን እኔ በራሴ ያሰራኋቸው ነበሩ። እዛ ነበርኩ የተወሰነ ሰዓት የሰራሁት። አሁን በዛን ሰዓት የነበሩ ወጣቶቹ የዛ ሰፈር ልጆች ምን ውስጥ እንደሚውሉ አውቀው ነበር ያንን ቦታ። ከዛ በኋላ ግን በቅርብ ሄጄ ሳየው የሚገርም ሆኖ ወጣቱ እዛ ነው የሚውለው፣ ራሱን እዛ ነው update የሚያደርገው፣ እዛው ነው የሚያነበው፣ እዛው ነው የሚዝናናው። ከዛ ግቢ ሳይወጣ ወደ ቤተሰቦቹ ቤት ይመለሳል። እኛ ያ ነገር ሳይንስ ካፌ የተባለው ነገር እዚች ከተማ ላይ apply ቢደረግ ለዚች ከተማ በጣም ትልቅ ለወጣቶቹ ትልቅ ለውጥ ሊያመጣ ይችላል። ወጣቱ ወደ ሳይንስ አእምሮ ወደ ሌላ ቴክኖሎጂ ራሱን update እንዲያደርግ፣ ከዓለም ጋር እንዲገናኝ፣ ከምንም ነገር ነፃ ሆኖ እንዲኖር ያደርገዋል ብዬ አስባለሁ። በጣም የተማረ ሰው ኃይል ነው ያለባት ከተማ ነች። እያንዳንዱ ቤት ብታይ መንገድ ላይ የሚሄደው ወጣት አሁንማ ማስተርስ ያላቸው ልጆች ሁላ መንገድ ላይ መሄድ ጀምረዋል። ምንም ስራ አጥቶ ነው። First degree ተይው፣ በየቦታው የምታገኘው ነገር ነው። 5 ዓመት 6 ዓመት ዩኒቨርሲቲ ተምሮ ወጥቶ በየመንገዱ በየጀበና ቡናው ነው የሚቀመጠው። መንገድ ላይ ዞረሽ ብታይ ጠዋት ወጥቶ ይቀመጣል፣ ማታ ከዛ ተነስቶ ወደ ቤት ይገባል። ያው ቡና ደግሞ የኛ ሰው ቡና ሲጠጣ ምን መናገር እንደሚችል ምን ማሰብ እንደሚችል ሁላችንም እናውቀዋለን። እና በጣም ከባድ ነው። በጣም ሩቅ አይደለችም አምቦ። ሌላ ቦታ ሄደ የአምቦ ወጣት መዝናናት አለበት ብዬ አላስብም። ካላት ተፈጥሮ አንጻር ቢሰራበት። የዛሬ 46 ዓመት የነበረን ፎቶ አንስቼ ባሳይሽ አምቦ እንዲህ ነበረች እንዴ ነው የምትይው። በፈረንጅ የተጥለቀለቀ ከተማ ነበር። ብዙ document ኦች አሉ። ዛሬ ግን እኛም ሸሽተን ለመውጣት መንገድ እየፈለግን ያሉ resource ን ብንሰራ ሌላ ወጣት ማዕከል ሳይሆን ከተማው ራሱ የወጣት ማዕከል መሆን ትችላለች።
ወጣት ማዕከላትን ተመራጭ የመዝናኛ ቦታዎች፣ ወጣቶችም የራሳቸውን talent የሚያዳብሩበት ቦታ፣ ብዙ እውቀት የሚገበዩበት ቦታ ለማድረግ ምን ምን አገልግሎቶች መሟላት አለበት? ምን አይነት የወጣት ማዕከል ያስፈልጋል ለአምቦ ከተማ?
ኢንተርኔት አሁን እዛ ውስጥ አለ። ወጣቱ እየተዝናናም ኢንተርኔትን ማንበብ ይችላል። ብዙ ነገሮች አሁን ቴክኖሎጂ የተስፋፋ ነው፣ ከኢንተርኔት ጋር የተያያዘ ነው። የራሳቸውን ላፕቶፕ ይዘው PC ይዘው ሄደው እዛ እየተዝናኑ የሚያጠኑበትም አንዳንድ ነገር download የሚያደርጉ ነገርም አለ። አሁኑ እኛ በተማርንበት ጊዜ ሳይሆን የነሱ አሁን ረቀቅ ያለ ነው። ስለዚህ ይበልጡን ዋና ባህር በጣም መጽዳት አለበት።
በጣም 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 ቆሽሸዋል። በቃ የመጨረሻ ግቢዋ መጽዳት አለባት። ፈረንጆችም ከየሀገሩ እየመጡ ይዝናኑበታል። ብዙ ሰዎች መጥተው ይዝናኑበታል። የሚማሩ ተማሪዎችም library ም በሚሄዱበት ሰዓት አሁን ብዙ ጊዜ ትምህርት የሚማሩ ፕላዝማ ስለሆነ እዛ ሄደው ብዙ ነገሮች በኮምፒውተር ጋር የተገናኘ ነው የአሁኑ ትምህርት ማለት ነው። ኮምፒውተር ጋር የተያያዘ ነው። መጽሐፍት ቤቶቹም ኮምፒውተሮቹም ቢስፋፉላቸው።
መንግስትም ለወጣቱ ሙያ መስራት ነበረበት። ባለው መወሰን ብቻ የለባቸውም። ሌሎች የወጣት መዝናኛዎች መካሄድ አለ መስፋፋት አለባቸው። በከተማው ቢያንስ ከ10 እና ከ15 ያልበለጡ gym፣ የ exercise የሚያደርጉበት፣ ወጣቱ ራሱን update የሚያደርግበት፣ ቢያንስ በትምህርታዊ ሰጪም ሆኖ የተሟላ library፣ ለወጣቱ የተሟላ የራሱን የሚያንጽበት ቦታ ቢካሄድ።
ወጣት ማዕከላት ላይ ያሉት ችግሮችንም ምን መድረግ አለባቸውን የሚሉትን ሀሳብ አንስተዋል። እነሱ እንደ አንድ የአምቦ ከተማ ነዋሪና የወጣት ማዕከላትን ተመራጭ መዝናኛ ቦታ ለማድረግ ምን አስባችኋል? ወደፊት እቅዳችሁ ምንድን ነው?
የወጣት ማዕከሉ እንዲስፋፋ እየጠየቀን ነው። ምክንያቱም ወጣቱ አልባሌ ቦታ እየዋለ ነውና ቦታ ተፈልጎ አንድ ከሱም አልፎ ያለ ወጣት ማዕከል ራሱ ማቴሪያሎች እንዲሟሉ፣ ለወጣቱ የማያስፈልጉ ነገሮች ከዚህ ግቢ እንዲወጡ፣ ለወጣቱ የሚያስፈልጉ ነገሮች ደግሞ እዚህ ግቢ እንዲገቡ ወጣት ማዕከል ውስጥ እያልን ጠይቀናል። ለዚህ ይሟላል፣ ይስተካከላል። የሚመለከተውን አካልን ለማዋራት ጉዞ እያደረግን ነው እና ይስተካከላል በሚለው ተስፋ አለን እኛ። ምክንያቱም ተስፋ ቆርጠንም አናቅም፣ ተናግረናል ብለን ቆመንም አናቅም። ለዚህ ምንድን ነው ያለው ነገር አሁን ያለው እንደ አገሪቷም የፖለቲካ case ነው። በፖለቲካ case የተነሳ የወጣቱ አልባሌ ቦታ መዋል፣ በዚህ ምክንያት ወደዚህ ወደ ወጣቱ ተጠቃሚነት የዞረ ነገር እያየን አይደለም። እንደ አምቦ ከተማ አሁን ፖለቲካ ነው እየተራመደ ያለው። ለዚህ ምንድነው እኛ የሚመለከተውን አካል እያናገርን ነው። አንድ ወጣቱ ተጠቃሚነቱን እንዲያረጋግጥ የመጀመሪያው ማለት ነው። ጤናማ ወጣትን መፍጠር የሚለውን አካተን እያቀረብን ነው ለሚመለከተው አካል። አንድም ቤት ሰርተን እዛ ቤት ውስጥ መሟላት ያለበትን እቃ ካላወቅን አስቸጋሪ ስለሆነ ማለት ነው። ለዚህ እነሱ አውቆ እኛ የሚያስፈልገውን ነገር በ proposal ደረጃ እያዘጋጀን ነው። እሱን አቅርበንላቸው ወጣቱን ጤናማ ወጣት ለመፍጠር ይሄ ያስፈልገናል፣ እኛ ወጣት ከእጃችን አልቋል የሚለውን ቴኳንዶ ነበረ አምቦ ከተማ ላይ አሁን ቀንሷል። ሰርከስ ነበረ፣ በጣም አምቦ የምትታወቅበት ሰርከስ ነበረ እንደ አምቦ ከተማ ወጣቶች በነፃ የሚሰሩበት ማለት ነው። እሱ እንኳን እንዲመቻች እንደዛ art በተለያየ ድራማ ፊልሞች የሚሰሩ ልጆች አሉ። ለዚህ እነሱ ልጆች ራሱ እየተደበቁብን ነው። ሌላ አእምሯቸው ታስሮ ሌላ ነገር ስለገቡ ይሄን ነገር እንኳን አካተን አቅርበን ይሄ ፕሮግራም በወጣት ማዕከል ውስጥ ይሄ እንዲሰራ እንኳን መልእክት ያለው ነገር እንዲሰራ እኛ እየተዘጋጀንበት ስለሆነ ይሄን ፕሮግራም እያዘጋጀን ነው።
ሁላችሁንም እንግዲህ አክብራችሁ መጥታችሁ እዚህ የሰጣችሁንን ሀሳብ ስላጋራችሁን በጣም እናመሰግናለን። ተመልካቾቻችን፣ በነገን ዛሬ ፕሮግራማችን የወጣት ማዕከላትን አስመልክቶ የወጣት ማዕከላት ላይ የሚስተዋሉ ችግሮች ምንድን ናቸው? ችግሮቹስ እንዲቀረፍ ምን መደረግ አለበት? የወጣት ማዕከላት ላይ ምን ምን አገልግሎቶች መጨመር አለባቸው? የሚሉትንና ሌሎች ሀሳቦችን እያነሳን ስንወያይ ቆይተናል። ፕሮግራሙን በመምራት ሀያት ፈንታው አብሬያችሁ ቆይቻለሁኝ። የቀረጻ ትብብር ቦታ የፈቀደልንን አበበች መታፈሪያ ሆቴል እናመሰግናለን። በቀጣይ ሳምንት በሌላ ርዕስ እስከምንገናኝ ሰላም።